አንተ ማለት ሌላ ሰው ነው። በቃ አርፈህ መኖር የምትችል ከሆነ ኑር፣ fake life ኑር። ካልሆነ ግን ከአሁን በኋላ አሁን አሁን ጀምሬዋለሁ። Okay፣ ይሄ የኛ መጣላት የኛ ምናምን ምናምን ነገሩ እንዳለ ይሆንና የኛ iPad ላይ የነበረው ሚስጥር okay አውጥቼ ካሳይ ራስን እንዳታጠፋ እረፍ። የሰማን
እንብላ።
መልካም ምግብ።
Danke በላሽ?
ቅድም በላሁ። አሁንስ እንከባበራለን ወይስ አንከባበርም? እንደዚህ አይነት መብት ነው። የፈለግከውን መሆን ግን አንዳንድ ጊዜ እናንተ የያዛችሁትን ጉድ እኔ ጋር ሚስጥር አለ ስትል እኔ ጋር ያለው ሚስጥር አወጣና ራስን እንዳትጣል። የተማረከ ይሁን እያልሽ ነው።
አሜን አሜን። User የኔ ቆንጆ thank you።
በጣም በህይወትሽ የሚከብድሽ ነገር ምን እንደሆነ ታውቂያለሽ? የሰውን ሚስጥር ያንን የማታውቂ መስሎሽ ደግሞ መስሏቸው ደግሞ አንዳንድ ሰዎች ሊያጠቁሽ ሲመጡ ሞኝነታቸው ከዝርክርክነታቸው የተነሳ በጣም አንዳንድ ጊዜ ራሳችሁ ሚስጥራችሁን ሳትደብቁ ትቀሩና ሳታስቡ ደግሞ ያ ሚስጥራችሁ ይወጣና
ወይም እንዴ
ይወጣና ሌላ ችግር ውስጥ እንዳትገቡ፣ ራሳቸውን እንዳታጠፉ፣ ራስ ወደ ራስ ማጥፋት እኔ አይኖ አውቀዋለሁ። የዛለታ ምን ያህል እኔም የዛለታ ነው የበቃኝ። ለካ ችግር አለ። እኔ ከአንቺ ውጪ አልወድ።
ሙዚቃችን ከፍተን ፈታ እንበል። ጂጂ ዛሬ ቀንሽ ፏ ያለ ነበረና አታበላሽው ቀንሽ።
እኔ አልተበላሽብኝም፣ ግን መቅረት ካለበት መቅረት አለበት። በቃ መቆም አለበት። አሁን እኔ መጨረሻ እንግዲህ ጆከሬን ከመሳቤ ነግሬሻለሁ ቅድም፣ ከመሳቤ በፊት ለምን አንከባበርም? አስፈላጊ ከሆነ ደግሞ ፍሬ አይታለች፣ ፍሬ መናገር ትችላለች፣ ፍሬ አንብበዋለች።
እኔ አይቻለሁ አይቻለሁ፣ እኔ አውቃለሁ።
ፎቶ እንደተጻፈ ምን እንደተባለ በጀርመንኛ ማን ከምን ጋር እንደነበረ አሳይቻታለሁ። ብናልፍስ አሁን ብንተውስ? ምክንያቱም የመጨረሻው ጆከራችን እሱ ስለሆነ ማለት ነው። በማዘን ትተናል፣ ተው በማለት ትተናል፣ ረፉ በማለት ትተናል። እኛ ግን የማንም ምንም አይደለም፣ አያገባም። ግን አሁን ቢቆምስ የ iPad ኡ ጉዳይ ማለት ነው። iPad ላይ የነበረው እንደ download አድርጌዋለሁ። ማየት አልፈልግም፣ ግን download አድርጌዋለሁ። እሷ ግን አንዱን አሳይቻታለሁ።
በጣም እኮ ነው የሚዘገንነው። እሱንማ ካወጣሽው ችግር ነው ጂጂ እረፊ።
ብንተው ጥሩ ይመስለኛል።
Ja, das ekelhaft፣ በጣም አሳፋሪ ጉዳይ ነው እኮ እሱ።
ወንድ ወንድ መስራቱ አያስፈልግም። ወንድም ሴት ሆነን የምንኖርበት ሀገር ላይ ነው ያለ ነው። መብታችን ነው የመኖር። አሁን ግን መተው አይመስላችሁ? እንዳትጠፉ ከዚች ምድር ላይ። እኔ ከአንቺ ውጪ ሌላ አላውቅም። ችግሩ እኮ እሱ አይደለም። ችግሩ ባለፈው ህይወታችን ምን አሳልፈናል እኮ ነው።
ችግሩ መዝረክረክ አያውቁብኝም ብሎ መዝረክረክ፣ እሱ ደግሞ ጥሩ አይደለም። እንደዚህ የተዝረከረከ የሚያስጠላ አጉል እኔ እንዲህ ነኝ እንዲህ ነኝ ማለቱ ደግሞ ጥሩ አይደለም። እመነኝ ብሏል ሰውየው። እመነኝ እመነኝ እመነኝ። ከብዙ ሰዎች ጋር የሚያስማማ፣ ብዙ ሰዎች የሚያውቁት ሚስጥር፣ እኛ ያላመንበት፣ እንደ ሀበሻ፣ እንደ ኢትዮጵያ፣ እንደ ኩሽ የማናምንበት፣ እንደ ሃይማኖት የማናምንበት ነገሮች ስላሉ ምን አለበት ብንከባበር። እንቷተዋለን ወይስ አንቷተዋል? የማንታተዋው ከሆነ ደግሞ አስፈላጊ በሆነ መንገድ እናውጠዋለን፣ እናውጠዋለን። ቅድም እሷ ራሷ አይታ ልታስታውቅ ነበር።
እንዲህ በጣም እኮ ነው የሚዘገንነው። እሱንማ ካወጣሽው ራሱን ነው የሚያጠፋው። ማርያምን እረፊ ጂጂ።
እሱም በሙሉ ችዬ ቁጭ አልኩት። ብዙ ነገር እያለ ብዙ ነገር ችሏል፣ ብዙ ነገር ችሏል። ለራሴ ማየት የማልፈልጋቸው ከአንድ ኢትዮጵያ የማይጠበቅ ነገር መብታችሁ ነው። ዝም ማለት ስትኖሩ ግን ብትተውስ?
Free be yourself የምትይኝ የአንቺን self ነው እንዴ የምኖረው እኔ selfish?
እኛም እኮ እኮ ነው። እኔ ከአንቺ ውጪ ሌላ አልወድም። ገባኝም አይቆጨኝም፣ ምንም ሊቆጨኝም አይችልም። በቃ እንደዛ ከሆነ ተመካከሩና መተው ነው መተው መተው፣ የሰው ስም አለማንሳት፣ ያ ጸበል ተጠምቆ የተሰራውን ኃጢአት ንስሐ ገብቶ መኖር። ግን ታሪክ ታሪክ ነው። አንቺ ተንገብገቢ። እኛ እኮ እንደ ሀገር የሚያስጠላ ነገር አለ፣ እንደ ባህል የሚያስጠላ ነገር አለ፣ እንደ ሰው የሚያስጠላ ነገር አለ፣ እንደ እናት የሚያስጠላ ነገር አለ፣ እንደ እህትም ደግሞ የምታስቡት ነገር አለ፣ እንደ እናት፣ እንደ ሴት። Modern፣ እንደኔ አይነት modern የሆነች ሴት ደግሞ ስታገኙ I don't care አያገባኝም ትላላችሁ። ግን ብለህ አለቅ ካልከኝ ግን you don't know me, baby, you don't know me። ለራሴ ንጽህና፣ ለራሴ ስም፣ ለራሴ ማንነት ስል የሚይዛቸው ነገሮች አሉ። ከዚህ ተናግሬ ራሴን ለማስከበር ገና ለገና አንድ ሰውን ወይም ያንን ሰው አሸንፋለሁ ብዬ ከራሴ መሸነፍን አልፈልግም። ምክንያቱም አለሁበት ገብቼበታለሁ። ገላዬን ልታጠብ እችላለሁ፣ ቂጤን ልታጠብ እችላለሁ፣ አይምሮዬን ግን ልታጠበው አልችልም። አይምሮ ደግሞ ሲታጠብ ጥሩ ነው። አይምሮ ሲነጻ ጥሩ ነው። ኧረ በእናትሽ እኔ ግን ልንገራችሁ አይደለ፣ ከአሁን ሰዓት ጀምሮ እኔ አሁን የመጨረሻ ማስጠንቀቂያ ነው የምሰጠው፣ የመጨረሻ ማለት ነው። ከአሁን ሰዓት ጀምሮ ስሜ የሚነሳ ከሆነ፣ የተሄደበት ይሄ dash ይሄ ምንጥርቅርቅሴ dash ከሆነ እኔ ራሴ ቲክቶኬ ላይ እስከነ ኢሜይሉ እስከነ ቢልደሩ እዚህ ጋር ቁጭ አደርጋለሁ። የሚመጣውን ነገር እኔ እቀበለዋለሁ። የሚመጣውን ነገር የዛኔ በጀርመንኛ ታስተረጉሙ ትሰሙና እስከነ ኢሜይሉ even እኔ app አለኝ፣ እነማን እነምን ከነማን ጋር app አለኝ። ያ እያንዳንዱን screenshot አድርጌያለሁ። ከእያንዳንዶቹ ጋር ተጻጽፌያለሁ።
Okay፣ አሳይቻታለሁ ለዚች ልጅ። ለማንኛውም ብዬ የመጨረሻ ስለሆነ ቅድም ነው ያሳየኋት።
በጣም ነው የሚዘገን ነው። እንዲ እሱንማ እንዳታወጪው።
እንቀመጣለን። አርፈን የማንቀመጥ ከሆነ እናወጣዋለን። እኛ እኔ ስሜ አይነሳም፣ ተናግሬያለሁ። ስሜ አይነሳም። I'm sorry, okay። አሁንም የዛኔ እንነጋገር ያልኩትኝ ይችን ያዙ፣ ይችን ይችና ይችን ያዙ፣ እንነጋገር። ለምን ተጠላው? ለምን እንዲሆንኩኝ? ለምን ፖሊስ ተጠራብኝ? ለምን ምክንያት ይሄ አርፈን እንቀመጣለን አንቀመጥም? ከነገ ጀምሮ ስም የሚነሳ ከሆነ አውጠዋለሁ። ከአሁን ጀምሮ ስም የሚነሳ ከሆነ አውጠዋለሁ፣ አወጣዋለሁ። እኔ እንዲህ ነኝ፣ እኔ እንደዛ ነኝ። አይሰራም፣ አይሰራም። ምናልባት መሀይቦቹ ጋር መሄድ ይቻላል። እግዚአብሔር ደግሞ በጣም ደስ የሚለኝ ነገር ምንድን ነው? እግዚአብሔር በጣም ይጠብቀኛል። Okay፣ እኔ ግን ለምንም ብዬ አይደለም ወይ ለመጥፎ ነገር አስቤ አይደለም፣ እጄ ላይ ስለገባ ነው። እኔ ጋር እንዲያውም የምፈራው ይሄ iPad መልሶ ሌላ ሰው ከተጠቀመበት ከእውቀት ማነስ እንደዚህ ሞባይሎችን app ኦችን በስነስርዓቱ ካለመጠቀም ያ ሌላ እጅ ሰው ጋር ይገባና አሁንም እንደኔ ሁሉንም ሚስጥር ሊወጣ ይችላል። ስለዚህ እኔ እንደምን አገባል አይደለም ቀለበት ለምን ሰንሰለት አይሆንም? እኛ እኔ ግን ስሜ ከአሁን በኋላ እንዳይነሳ፣ ስሜ እንዳይነሳ፣ ስሜ እንዳይነሳ። አይ ይሄ ነገር የኔ አይደለም፣ የኔ እኔ አላቅም፣ ከሆነ ሌባ ላይ ገዝቼ ነው። አይሰራም፣ አይሰራም። እስከነ ኢሜሉ፣ እስከነ ስሙ፣ እስከነ ሁሉ ነገሩ አለ። አልፎ ተርፎ እዚህ ሞባይልም ላይ አለ። በ SIM card፣ በእኛ SIM card ማን ምን እንደተጠቀመ እናውቃለን። በሰላም መኖር ካስፈለገ የሚቀጥለው ህይወቴን የኔን የሆነ secret የሆነ ነገር ይዤ እሞታለሁ። የሚቀጥለው ህይወቴን አሻሽዬ፣ የሚቀጥለው ህይወቴን ባለፈው ጥፋት ሊሆን ይችላል፣ ልጅነት ሊሆን ይችላል፣ ማጣት ሊሆን ይችላል። ያ እኔ ያም እኔ ሊረብሸኝ አይገባም። ማየትም አልፈልግም ነበር፣ ምክንያቱም እንዲቆጨኝ አልፈለግኩም። የማያቸው ነገሮች እየቆጩኝ፣ የማያቸው ነገሮች እየረበሹ ኖሬ ከእንደገና በተጨማሪ የዛን ሰው ህይወት ጎልጉዬ ማየት ስላልፈለግኩ ነበር ዝም ያልኩት። Okay፣ ግን ግዴታ ከሆነ ደግሞ ምንም አይደለም፣ አውጥቼዋለሁ። ድህነት ብዙ ነገር ሊያደርግ ይችላል። ግዴ ወይ ተገደል ሊሆን ይችላል ያን ነገር የምናደርገው፣ ወይ ድህነታችን ሊሆን ይችላል ያን ነገር የምናደርገው። ለእኔ በጣም modern የሆንኩ ሴት ነኝ። እኔ ምንም ነገር አይረብሸኝም። በነገራችን ላይ አይረብሸኝም። እኔን ለመረበሽ ግን የሚመጣ ሰው ካለ ህይወቱን የሚያጠፋበት ወይም ህይወቱን የሚረብሽ ነገር እዚህ ጋር ላወጣ እችላለሁ። ምክንያቱም እኔን ለመረበሽ፣ እኔን ዝቅ ለማድረግ የሚካሄደው ነገር ካለ በኋላ ሌላ ችግር ውስጥ እንገባለን። እኔ በየቀኑ ስሜ መነሳት የለበትም። እኔ በየቀኑ በማንም የተዝረከረኩ ሴቶች እና ባለጌዎች ስም እንዲወጣልኝ አልፈልግም። መሰደብም የለብኝም። መቆም ካለበት ስለ እኔ የምታቆሙ ከሆነ አቁሙ፣ የማታቆሙ ከሆነ even ቅድም ፍሬ እግዚአብሔርን አስታወቀች አስታወቀች። ፍሬ አላመነችም፣ ማየት እራሱ አልቻለችም። አልጠጣም ስትል ሰምታችሁ በቀን አልጠጣም አልበላም ስትል ነበር።
ወይ ጂጂ ይቅርታ፣ ስልክ ገብቶብኝ ነበር።
ቅድም ሳሳየሽ ምንድን ነው ያልሽው?
እንዲህ በስማም ደግመሽ እንዳታሳይኝ። ምግብ ሁሉ እኮ ነው የዘጋኝ እኮ ይህ ቀፋፊ፣ በኢየሱስ ክርስቶስ ስም በጣም ነው የሚዘገን ነው።
ስለዚህ እናቆም ከሆነ እናቆማለን፣ የማናቆም ከሆነ I swear እለቀዋለሁ እለቀዋለሁ። ያንን ነው ነፍስ ይጠፋል ስትሉት የነበረው። ነፍስ መጥፋት ካለበት በዚህ ነው የሚጠፋው። ራሳችሁን ታጠፋላችሁ፣ እኔን አታጠፉ። ይሄ አጉል ኢየሱስ ክርስቶስ፣ ገብርኤል፣ ቅዱስ ገብርኤል፣ ማርያም አይሰራም።
እንደዚህ ነው፣ ማጥርቅስጌ ነው፣ ወደዛ ነው፣ እንደዚህ ነው። አይሰራም። ኢሜይል አለው፣ app አለው። ስራ ብላችሁ ተያይዛችሁት አሳፋሪ ዋ ዋ ዋ ዋ ዋ። መብቴ ነው እያልኩኝ አይደለም። መብታችሁ ነው። ያንን የማድረግ እዚህ ሀገር ይፈቀድላችኋል። መብታችሁ የፈለጋችሁትን የመሆን፣ የማጨስም፣ የመብላትም፣ የመጠጣትም የፈለጋችሁትን የመሆን መብት አላችሁ። የፈለጋችሁትን ግን ወደ እኔ ስትመጡ ግን አይቻልም። አሁን መቆም አለበት። አሁን መቆም አለበት። ሻንጣውን ስል መታወቅ አለበት። ሻንጣው እግዚአብሔር ምክንያት አለው። እኔ የጠበቅኩት ሌላ፣ ያገኘሁት ሌላ ነገር። ይሄ ደግሞ ማንም ሰው የሚገባው ይመስለኛል አሁን ከተናገርኩት አነጋገር። ስለዚህ እናቆማለን አናቆምም? ከነገ ጀምሮ እኔ ልጆቼን ይሳይ እናቴ፣ ከነገ ጀምሮ አንድ ነገር በሰማ እንዳለ ነው እንዳለ ነው የምለቀው። እንዳለ እንዳለ ለቀዋል። የዘላለም ጸጸት ሊሆን ይችላል። አሁን ነው ሬሳ መውጣት ካለበት አሁን ሬሳ ሊወጣ ይችላል። እንከባበራለን፣ እንከባበራለን። ማንከባበር ከሆነ ደግሞ ለምን ባለቤት ቁጭ ብላ ፎከረ? ፍሬ ባለቤት ቁጭ ብዬ ነው እንደ የፎከርኩት። ባለቤት ቁጭ ብሎ ፎከረ አላችሁ። አሳፋሪዎች። ስንቶቻችሁ ሰው ትመስላላችሁ? እዚህ ጋር ልብሳችሁ፣ እዚህ ጋር ቤተክርስቲያን አምላኪዎች እናንተ አምላኪዎች፣ ጨዋዎች፣ ብዙ ነገሮች፣ ሁለ ነገሮች ደግሞ record የምታደርጉት ባካችሁ ማስጠንቀቂያ ሰጥተናል። በቂ ነው። ይሄ ራስ ማስጠንቀቂያው በቂ ነው። ምን አብረሽ ነው እንደ እንትኑ ላይ ያለሽው? App ኡ ላይ ያለሽው? App ኡ ላይ አብረሽ ነሽ? ትታወቂያለሽ? ገበያዎች እየበዙ ነው። የገበያው ብዛት ደስ ይላል። ጂጂ እንዳይገልሽ ራሱን እንዳያጠፋ። Serious እንከባበር ያለው ለዚህ ነው። እንከባበር ጥሩ ነው። ምንድነው ፉከራና ሽለላ? ምንድነው ፉከራ? እኛ ምንም ፉከራና ሽለላ አልሸለንም፣ አልፎከርም። መከባበር፣ መጠላላት፣ ጥላቻ ራሱን የቻለ፣ ጥላቻ ራሱን የቻለ እንትን ነው። ራሱን የቻለ መልስ ነው። ጥላቻ respect ም ፍርሃት።
Wünsch mir, ich wünsch mir, das soll mal die letzte sein heute. Ich wünsche mir. እኔ ከፈለግኩኝ እስከነ app ኡ፣ እስከነ ፎቶ፣ እስከነ ስሙ እንደ አዲስ ገብቼ ተጻጽፌ ሁሉን ነገር ማውጣት እችላለሁ ካሉት መረጃዎች በበለጠ ማለት። ስለዚህ ብንከባበር ጥሩ ነው። ያ እኛ በዚህ ህይወት አላለፍንም። በዚህ ህይወት ያለፉ ሰዎች ሊኖሩ ይችላሉ። ማግኘት ይቻላል። እንደዚህ አይነት ሰዎች አጠገባችን እጃችን ላይ ያሉ፣ እግዚአብሔር ይመስገን። እኛ ደግሞ ስራችን ነው፣ እንደዚህ አይነት ነገር ስራችን ነው ስንል ስራችን ከነዚህ ሰዎች ጋር ያገናኘናል። ተገናኝተንም ደግሞ ብዙ ነገር አውቀናል። ማወቅ በማንፈልግበት ሰዓት ላይ አውቀናል። አይ ከሌባ የገዛሁት iPad ነው ተብለናል። ከሌባ የተገዛ iPad ደግሞ ምን እንደሆነ ስለምናውቀው ቢቻል ቢቻል ዝምታ በዝምታ አልፈን ማወቅ ስለማልፈልግ እንደዚህ አይነት ነገር ቆሻሻ ነገር እኔ የማውቀው እዚህ ሀገር ሰው ሲመጣ ሲጠርግ ነው የማውቀው። እዚህ ሀገር ሰው መጥቶ ጠረጋ ሲጠርግ፣ ሲቸገር፣ ወረቀት ሲያስለቅሰው ግፋ ቢል ትልቁ ብልግናው ምን ሊሆን ነው የሚችለው? ብልግና አካል ነው ከማይፈልጉት ሰው ጋራ ትዳር ወይም ደግሞ ለወረቀት ሲባል እንትን ነው የምንፈልገው። እንደዚህ እንደዚህ አይነት ነገሮችን ነው የማውቀው። ግን በዚህ መልኩ በቆሻሻነት የምንሄድ ከሆነ ሌላ ነገር ውስጥ እንገባለን። ይሄ ነው የማስበው እና ስሜ ባይነሳ ደስ ይለኛል። ከአሁን በኋላ ስሜ እንዳይነሳ። ከኋላ አይተሽኝ እየሰማችኝ ነው? ይሰማል? አድርሱላቸው። አንድ ነገር ብሰማ በየቀን አንዳንድ አውጣለሁ። በየቀን የፈለገ ነገር ይምጣ። ከዛ ሰው ነው አይደለም ያወጣዋል፣ ነው አይደለም ያወጣዋል። ሌላ ልክ እኔ የምቀናው ቆንጆ በማን እንደሆነ ታውቂያለሽ? እኔ የምቀናው በወንድ ነው የምቀናው። የናፈቀኝ ወንድ ነው፣ ወንድ ልጅ። ወንድ ታውቂያለሽ? የሆነ ነገር ይናገራል እና አይ አልናገርም ሲል እኔ የራሴ ሳይሆን የስንት ሰው ባለጌና አስቀያሚ ነገር እኔ ጋር አለ። የእኔም ብልግናና አስቀያሚ የሚባሉ ነገሮች ሰዎች ጋር ይኖራሉ ብዬ ነው የማስበው። እና አንዳንድ ጊዜ ዝም ማለትን የመሰለ ነገር የለም። በተለይ ከእንደኔ አይነት ሴት ጋር ያ መዳፈር፣ ሌሎቹ ልታስፈራሪያቸው ትችያለሽ፣ ሊሆን ነገር ልትሏቸው ትችላላችሁ፣ የሆነ ነገር ልትሏቸው ትችላላችሁ እና ፈርተው ምናምን ነገር ዝም ሊሉ ይችላሉ። እኔ ደግሞ ለራሴ ክብር አለ፣ ለራሴ ክብር አለ። ነገሮች ወደ እኔ ሳልፈልጋቸው መጡ እንጂ እኔ ፈልጊያቸው አይደለም የሄድኩት። ሳልፈልጋቸው ወደ እኔ መጡ። በጣም ነው የምናደደው። እኔ አልፈልግም እንደዚህ አይነት ነገር። እኔ ማንንም ሰው ገበና የማንንም ሰው ሚስጥር ማወቅ አልፈልግም። እውነት ለመናገር እግዚአብሔር በሚያውቅ አልፈልግም። ምክንያቱም እኔ ባለሁበት ስታንዳርድ ነው ሰውን መውደድ የምፈልገው። ስላለፈው ህይወት ምንም ይሁን ምንም ይሁን አያገባኝም ብዬ ነው ሁልጊዜ የምቀመጠው። እኔ ሲመቸኝ ይመቸኛል፣ ሳይመቸኝ በጣም modern ሴት ነኝ ያልኩት ለዛ modern ነኝ። ሰው ያለኝን እንጂ የማምነው የሰውን ጓዳ መግባት አልፈልግም። ስለዛ ሰው ያለፈው ህይወቱም አይመቸኝም። አሁን ማነው ነው ያ ሰው? ግን እኔን እነቅሻለሁ፣ እኔን እያሳፈርኩሽ፣ እኔን ይሄ እንትን እያልኩሽ እኖራለሁ ወደሚለው ታሪክ ስንገባ ግን ሳልፈልጋቸው የመጡ፣ ሳልፈቅዳቸው እጄ የገቡ፣ በዛም ነገር ላይ ደግሞ ብዙ ተነጋግረን ጠይቀን okay ማወቅም አልፈልግም ስለ መጎርጎር እኔ አልወድም የሰውን ታሪክ መጎርጎር ሲጀምር የኔንም እንዲጎረጉሩብኝ አልፈልግም እና ምናልባት አሳማኝ የሆኑ ነገሮችም ልትሰሙ ትችላላችሁ። አይ ሰዎች በእኔ ተጠቅመው ሊሆን ይችላል። ሰዎች እንደዚህ ሊሆን ይችላል። ሰዎች okay አውቀን እንዳላወቅን okay ትላላችሁ። Okay ሊሆን ይችላል። ግን still ምን ያደርጋል ነው ያ ነገር። እና መከባበሩ እንዴት ነው? ብንከባበር አይሻል? መከባበር አይሻል? የራስን ኑሮ መኖር። እኔ እንኳን ራሱ እንድኖር እኔ ብዙ ጊዜ እላለሁ ለሳምሬ ምን እላት ነበረ፣ እስኪ እንድኖር ፍቀጂልኝ እላታለሁ። ብዙ ጊዜ ከሰዎች ጋር ስጣላ ዝም ስላቸው ሲለፈልፉ እኔ እናንተ እንድትኖሩ ከፈቀድኩላችሁ እኔም ደግሞ እዚች ምድር ላይ አይትልሽ መፍቀድ ያለበት እግዚአብሔር ብቻ ነው አይደለ? አላኖር የምትሉኝ ከሆነ ግን እስኪ ፍቀዱልኝ እንድኖር እላችኋለሁ። እስኪ እንድኖር ፍቀዱልኝ። ግን አላኖርም ስትሉኝ ግን እናንተ እንዳትኖሩ ደግሞ እኔ እጄ ላይ ያለውን ነገር ከማውጣት ወደ ፈልጌ ሳይሆን ሳልፈልግ ራሳችሁ የሰጣችሁ ነገር ስለሆነ ማለት ነው። የሰጣችሁ ስል ራሳችሁ ፈልጋችሁ ህይወታችሁ ያደረጋችሁት ነገር ነው እና ያ ነገር ደግሞ እንደ ህዝብ ሊያሳፍረን ስለሚችል እኔ ምናልባት እድሜ ያሳፋሪ ከሆነ፣ እርጅና ያሳፋሪ ከሆነ ለእናንተ እናንተ ላይ ያለውን አሳፋሪ ነገር ባወጣውስ ምን ይመስላችኋል? እኔ እድሜ ማርጀቴ፣ መውለዴ፣ እናትነቴ አሳፋሪ ከሆነ፣ ማፍቀሬ የራሱ አሳፋሪ ከሆነ፣ ምናልባት አፍቅሬም ከሆነ እኔ አፍቃሪ ነኝ አይደለ? ወጣት አፈቀርኩኝ አይደለ? ብር ሰጠው፣ በዳው፣ ኮንትራት፣ ያ ነገር አሳፋሪ ከሆነ okay አርጌዋለሁ። እኔ ለምን ያረኳቸው ነገሮች በሙሉ ልመናቸው እና እናንተ ያደረጋችሁትን ነገር ደግሞ በመረጃ ባወጣና ህዝብ ምናልባት ዋ ቢላችሁስ ምን ይመስላችኋል? ስለዚህ እንድኖር ፍቀዱልኝ፣ እንድትኖሩ ልፍቀድላችሁ። ሚስጥራችሁን ያዙ። የኔ ግን ሚስጥር አይደለም፣ ተፈጥሮ ነው። ውፍረቱም ተፈጥሮ ሊሆን ይችላል። እርጅናውም ተፈጥሮ ሊሆን ይችላል። እናትነቱም ተፈጥሮ ሊሆን ይችላል። ሴትነቱም ተፈጥሮ ሊሆን ይችላል። ድህነቱም ተፈጥሮ ሊሆን ይችላል። አስቀያሚነቱም ተፈጥሮ ሊሆን ይችላል። እናንተ ግን ተፈጥሮ ያልሆነውን ነገር ግን ለዚያም በአውሮፓ ውስጥ ምን ይመስላችኋል? የተከራከርንበት የተጯጯህንበት ምን ይመስላል? ስለዚህ ብንከባበርስ? እኔ አይምሮ አንድ ሰው አይምሮ አይነካ ብዬ ዝም ስል ዝም የማትሉ ከሆነ oh my God ከባድ ሊሆን ይችላል። እኔ ደግሞ እንደዚህ አይነት ነገር ከፈለኩኝ ማውጣት እችላለሁ። በጣም ይገርመኛል አንዳንዴ። አንድ ጊዜ ጀዋር መሐመድ የሆነ message ለሌላ ሰው ልካለሁ ብሎ ፌስቡክ ላይ ለእኔ ላከልኝ እና ለነገሩ አንዳንድ ጊዜ ቋንቋ አለማወቅ ጥሩ ነው እና ቋንቋ አለማወቅ ጥሩ ነው። አልገባኝም ነበረና ግን ያው አብሮት Bilder ስለነበረ Bilder ኡን ሳየው ከዛ oh my God ምናምን ብዬ እኔ ደግሞ መልሼ ላኩት። ሰርዥ ሰርዥ እንደምን ሰርዘው ሰርዥ፣ ይሄ በጣም ከባድ ነገር ነው። ቀመጥ። ከዛ ከስንት ጊዜ በኋላ አረ እንደዚህ እንደዚህ አይነት ነገር ይፈለግ ነበር እኔ ጋር አለ ምናምን ብዬ መልሼ ለራሱ ጠቀሙ ለራሱ። በነገራችን ላይ አንዳንድ ይጠቅማል። ከባድ ነገር ምን እንደሆነ ታውቃላችሁ? የሰውን ሚስጥር ይዞ ለረጅም ጊዜ መቆየት ተከባብሮ ጓደኝነትም ነው፣ ቤተሰብም ነው፣ ዝምድናም ነው፣ እናትነትም ነው። ሚስጥር የሚያዘችልኝ thank you የሚያስብላል። ለማጥቃት ስትሄድ ግን ይዘረገፍላል። ስለዚህ ተከባብሮ ነው እኔ ከአንቺ ውጪ። ምክንያቱም ሰዎች በህይወታቸው ብዙ ነገር ያጋጥማቸዋል። ብዙ ነገር Accept አደርገዋለሁ። እንደሌላው ኢትዮጵያዊ ዱም ላልሆን እችላለሁ። ለምን ምናምን አይደለም። ያም ብዙ ጊዜ ዝም ማለት እንወዳለን። ሰው ወዶ አይደለም ምንም ነገር የሚሆነው። ሌባም ወዶ አይደለም የሚሰርቀው ነው የምለው። አጭበርባሪም ወዶ አይደለም የሚሰርቀው፣ ግን murderer ኦች ወዶ አይደለም የሚገሉት እላለሁ። እየገባኝ ይቻለም እየገባችኝ ስትሄድ ሰውን መወንጀል ራሱ ተውኩት። ምክንያቱም ሁሉም ነገር ምክንያት አለው። አንዳንዴ ንድድ ያደርጓቸውና ሰዎችን ለትንሽ ሰከንድ ትዕግስት ስላሌለ ሰዎችን እንገላለን። በሰዓቱ ደስ ይለናል። ልክ ግን ያ ሰዓት ያቺ time ያቺ ሰከንድ እና ደቂቃ ስታልፍብን ወንጀል እንደሆነ ይገባናል። ስለዚህ እኔ accept አደርጋለሁ። Accept የማያደርግ ግን ማህበረሰብ አለ። እኔን መሳደብ እኔን ማዋረድ ግን